በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከሁሉ አስቀድሞ ይችን ሰዓት ይችን ዕለት ባርኮ ቀድሶ ስለሰጠን ከሁሉ በሚቀድም ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን እንደ አምላክነቱ ድንግል እመቤታችን ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ዛሬ ካከበርናቸው ለዕለትም ጉዳይ አድርገን ከምንነጋገርባቸው ቅዱሳን ቅዱስ ዮሐንስ አፈወርቅ፣ ቅድስት እናታችን ወለተ ጴጥሮስ፣ አባታችን አባ ሲኖዳ ኢትዮጵያዊ፣ ጻድቃን እለወጺፍና አብርሃምና ሐሪክ ከሌሎቹም ቅዱሳን ጸጋ በረከት ለሁላችን የሚያሳትፈን። እንግዲህ እግዚአብሔር ቢፈቅድ ባለችን ሰዓት እርሱ ባለቤቱ የፈቀደውን ነገር እንነጋገራለን። እንግዲህ ዛሬ ትልቁ በዓል የአባታችን የርዕሰ ሊቃውንት ዮሐንስ አፈወርቅ ዓመታዊ የፍልሰት በዓሉ ነው። እንግዲህ ስለሱ መነጋገር ይገባናል። ግን ሰዓት እንዳንቸገር እና ደግሞ ብዙ ሰው ስለማያውቃት እርሱን መስላ እርሱን ኋላ የተገኘች እናታችን ወለተ ጴጥሮስ እናስቀድማለን። በጣም በተደጋጋሚ ቅዱስ ዮሐንስ አፈወርቅን ርዕስ አድርገን ተምረናል። ግን ያው ገና ጥቂት ነው የተነጋገርነው። ግን ዛሬ ርዕሳችን ገድለ ቅድስት ወለተ ጴጥሮስ ነው የሚሆነው። የቅዱስ ወለተ ጴጥሮስ ገድል ነው የምንመለከት። ሀሳቤ ነበረ ዝም ብዬ እንደወረደ ባነብላችሁ ብዬ ነበረ። ግን እዚህ ባለን ሰዓት እንደምታውቁት ከዚህ በኋላ ቢበዛ የሚኖረን 40 ደቂቃ ነውና በ40 ደቂቃ ውስጥ 127 ገጽ አንብቦ መጨረስ ይከብዳል። እንኳን 127 30 40 መድረስ አንችልም። ምክንያት ቢሉ ያው ሲነበብ ረጋ ተብሎ መነበብ ስላለበት ማለት። ስለዚህ ያለው አማራጭ እኔ አጠር አድርጌ ለመተረክ እሞክራለሁ። ከእናታችን ከቅድስት ወለተ ጴጥሮስ ሕይወት፣ ዜና ሕይወት፣ በተለይ አሁን ያለንበት ዘመን እርሷ የነበረችበትን የዛሬ 400 ዓመት የነበረውን ዘመን ስለሚመስል ምን አደረገች፣ ምን ሰራች፣ ምን ትርፍስ አስገኘች የሚለውን የእናታችን የቅድስቲቱን ገድል እናያለን። ከዛ ቀጥሎ ስለ ቅዱስ ዮሐንስ አፈወርቅ ሁለት ወይ ሶስት ነገሮችን ብቻ። እንደምታውቁት ስለ አፈወርቅ በተናገራችሁ ቁጥር ብዙ ጊዜ እንደ ሌሎች ቅዱሳን እንደምንተርከው አይደለም። ስለ ዮሐንስ ወንጌላዊ፣ ስለ ቅዱስ ዮሐንስ አፈወርቅ፣ ስለ ቅዱስ ዳዊት ስናገር ከደስታ ስሜት ይልቅ የሐዘን ስሜት ነው የሚሰማኝ። ለምን? የተናገርኩላቸው መስሎ ስለማይሰማኝ ብዙ ጊዜ ዝም ብል ይሻለኛል፣ ወይ ሰው ሲናገር ብሰማ ይሻለኛል። እንደዛ አይነት ስሜት አለ። እንደዚህ ስለመቤታ ከሁሉ በላይ ስለመቤታችን። ከዚያ ቀጥሎ ያው እንደየማዕረጋቸው እነዚህ ትልልቅ አባቶች ወይ የሆነ ምክንያት መጥቶ በርዕስ መሀል ዝም ብሎ ተነስቶ ስራዬ ብዬ ልተርክ ካልኩ ጭንቅ ነው የሚሆነው። ስለዚህ ስለ ቅዱስ ዮሐንስ አፈወርቅ፣ ስለ ቅዱስ ዳዊት ስራዬ ብሎ መተረክ በጣም ከባድ ነው። ምክንያቱም ያው ተደጋግመን ስንል ትሰማላችሁ መቼም ስለ አፈወርቅ ለመናገር አፈወርቅ መሆን ያስፈልጋል ይላሉ አይደል አባቶቻችን። እኛ ደግሞ አፈወርቅ አይደለንም፣ ወደፊትም የመሆን ተስፋ የለንም። አፈወርቅ የሚባሉ እና አባ ጊዮርጊስ ናቸው። ስለ ቅዱስ ዮሐንስ አፈወርቅ ሲናገሩ የሚጣፍጥላቸው እና የሌሎቹንም ለመተረክ አቅማችን በቅቶ ሳይሆን እንዲያው መቼስ ከኮከብ የኮከብ ክብር ይበልጣልና ያንዳንዱ ቅዱሳን ለመናገርም በጣም አቅም ያጥራል። ስለዚህ ለዛሬ መጀመሪያ በቅዱስ ዮሐንስ አፈወርቅ መዝሙር እንጀምርና ኦ ቅዱስ ዮሐንስ አፈወርቅ አስተብቍዕ ለነ ለውሉድከ ደቂቀ አዳም ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም የሚለውን፣ ከእሱ አስቀድሞ ግን የቅዱስ ዳዊትን የመሐረነ አብ ክፍል ይዛችሁታል ብዬ ተስፋ አድርጋለሁ። ቅድም ትናንትም ስትሉት እየሰማችሁ ነበር፣ ግን ሙሉ አይደለምና አንድ ጊዜ እስቲ በጋራ እንበለውና ከዚያ በኋላ ወደ መዝሙሩ እንሄዳለን ማለት ነው። ያኛውን ሳምንት ያጠናችሁትን መዝሙር ይዛችሁታል? የመዝሙሩን ርዕስ የሚያስታውሰው አለ? እንዴት ዋላችሁ? ምንድነው ርዕሱ? ዘበሰማይኒ። እሺ፣ መጀመሪያ ቅዱስ ዳዊትን ይቤ እግዚአብሔር የሚለውን አንድ ጊዜ በጋራ በቅዱሱ አምላክ ስም እንበልና ከዚያ ያኛውንም እናስታውሰዋለን። ይቤ እግዚአብሔር በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሎ። ጥሩ ነው። ያው የምትቸግራችሁ ሶስተኛዋ ላይ ያለችው ነች። ብእሴ ምእመነ የምትለው ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሉ ፈቃድየ። የኛውንሳ ዘበሰማይኒን ታስታውሱታላችሁ? ዘበሰማይኒ፣ ተው ወደ ላይ አታርጉት። ዘበሰማይኒ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ እንዘ ይብሉ ኩሎሙ ሃሌሉያ እንዘ ይብሉ ኩሎሙ ሃሌሉያ። ወይም ለእንትኑ እንዲቀላችሁ ወይብሉ ጥሬ ዘሩ እንዲያውም ወይብሉ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ። ሞክሩት። ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ። እሺ፣ በዚሁ በአምላከ ቅዱስ ዮሐንስ አፈወርቅ ስም ኦ ቅዱስ የሚለው ታውቁታላችሁ? ግን አንድ ሌላ ሁለት ሶስት። ስለዚህ አንተ አትችለው። ኦ ቅዱስ ዮሐንስ አፈወርቅ አስተብቁለነ ለውሉድከ ደቂቀ አዳም። ትዝ አላችሁ? በሉ እሺ እንበል አብረን። አንድ ጊዜ ብቻ ነው የምንል፣ ሰዓት ስለሄደብን። ኦ ቅዱስ ዮሐንስ አፈወርቅ አስተብቁለነ ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቁለነ ለውሉድከ ደቂቀ አዳም። ሰሚዓነ ተግሣጽከ ከመ ንዳን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ሰሚዓነ ተግሣጽከ ከመ ንዳን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ስራ ይብላችሁ ሙያ ይብላችሁ ብትይዙት እኮ መቼስ በወር በወር በ12 በ12 ዓመታዊ በዓሉ እንደሆነ ታውቃላችሁ አይደለም? ማለት ወርሃዊ በዓሉ ስለዚህ በየወሩ ብትዘምሩ፣ የቅዱስ ዳዊትን በ23 በ23 ብትዘምሩ ይያዛል። ግን አንድ ጊዜ ዓመት ጠብቆ ማለት አንዳንድ ነገር እንድትረሱት ያደርጋል። በፊት የግዕዝ መዝሙሮችን ስራዬ ብላችሁ ታጠኑ እንደነበር አማርኛ ሁሉ አለው እኮ የመሰለኝ ማህበረ ቅዱሳን መሰለኝ መዝሙሩን ያዘጋጀውና አማርኛ ሁሉ አለው። እንግዲህ ኦ ቅዱስ ዮሐንስ አፈወርቅ፣ ትርጉም አያስፈልገውም። አፈወርቅ የተባልክ ቅዱስ ዮሐንስ ሆይ፣ አስተብቁዕ ለነ ለውሉድከ ደቂቀ አዳም፣ የአዳም ልጆች ለሆንን ለእኛ ለልጆችህ አማልድ፣ ስለኛ አማልድ፣ ለምን። ሰሚዓነ ተግሣጸከ ከመ ንድኃን፣ የአንተን ትምህርት ምዕዳን ተግሳጽ ሰምተን እንድንድን። ከምን? እምእሳቱ ዘኢይጠፍእ፣ እሳቱ ከማይጠፋ፣ ወዕፄሁ ዘኢይነውም፣ ትሉ ከማያንቀላፋ ከገሃነመ እሳት በተግሳጽህ እንድንድን ነው ነገሩ። የቅዱስ ዮሐንስ አፈወርቅ በረከት ይደርብን። እንግዲህ ርዕሳችን የቅድስት እናታችን ወለተ ጴጥሮስ ገድል ነው። ስለ ቅድስት ወለተ ጴጥሮስ ለመነጋገር ይህቺ ቅድስት እናት የተወለደችው በ1585 ዓመተ ምህረት በአጼ ሰርጸ ድንግል ዘመን እዚሁ ጎንደር አካባቢ ነው። ስፍራው የጣና ምስራቃዊ ክፍል ነው። ነገር ግን ትውልዷ፣ ሀረገ ትውልዷ ወደ ዳውሮና ፈጠጋር ይወስደናል። እንግዲህ የፈጠጋርና የዳውሮ ግዛት የጥንቱ የሸዋ ግዛት ነው። ምናልባት አሁን አብዛኛው ክፍሉ ኦሮሚያ ክልል አካባቢ የሚገኝ ነው። መቼስ ኢትዮጵያ ውስጥ የተነሱ ቅዱሳን ከጫፍ እስከ ጫፍ በሁሉም አቅጣጫ እንድታውቁት የሚያስፈልገው ነገር ጀግናም ሆነ ጻድቅ ከሆነ ጎሳ አይወለድም አይደል? ደህና ዋላችሁ። ሰው አማራ ስለሆነ፣ ትግሬ፣ ኦሮሞ የሆነ ስለሆነ ጀግና አይሆንም አይደል? በትውልዱ ምክንያት ጀግና አይሆንም አይደለም? በትውልዱ ምክንያት ቅዱስ አይሆንም አይደለም? ጀግና የሚሆነው ቅዱስ የሚሆነው ባስተዳደጉና ባኗኗሩ ነው። ሰውን nature ወይም ተፈጥሮ ጀግና ያደረገው ወይም የእናንተ biologically nurture አለ የሚባለው፣ የሰው ልጅ አስተዳደጉ፣ ቤተሰቡ፣ ዙሪያው፣ ትምህርት ቤቱ፣ አካባቢው ነው ጀግናም ጻድቅም የሚያደርገው እንጂ ኢትዮጵያ ውስጥ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ጀግና ተወልዷል፣ ጻድቃን ተወልደዋል፣ ሰማዕታት ተወልደዋል። ልክ አሁን ወደ ሰሜን ሄዳችሁ ምሳሌ ኤርትራ ብትገቡ ዘርዓይ ደረስ የሚባል ጀግና ታውቃላችሁ አይደለም? ወደ ትግራይ ብትመጡ ራስ አሉላ አባ ነጋን ታውቃላችሁ አይደለም? ወደ ጎንደር ብትመጡ ራስ አሞራው ውብነህን ታገኛላችሁ። ጎጃም ብትሄዱ በላይ ዘለቀ አለ አይደለም? ሸዋ ብትገቡ እንደው ራስ አበበ አረጋይ እንጥራ። ኦሮሚያ ብትገቡ እነ ባልቻ፣ እነ ሀብተ ጊዮርጊስ ዲነግዴ፣ ፊታውራሪ ሀብቴ አሉ አይደለም? ታች ኦጋዴን ሶማሌ ክልል ብትወርዱ ደግሞ እነ ደጃዝማች ኡመር ሰመትርን ታገኛላችሁ። አሁን እኛ በሀገር ጉዳይ ላይ ሰላም ክርስቲያን ምናምን የለም አይደል? በሀገር ጉዳይ ላይ የሀገር ፍቅር ከሚገባው ጋር አብረን እንቆማለን። ከውጭ ጠላት ጋር አብሮ ከሚሰራ ግን አንቆምም። ደህና ዋላችሁ። የፈለገ ይሁን ስለ ሀገር ጉዳይ ይገደኛል ካለና የሀገር ፍቅር ካለው ሀገር የጋራ ናት። ይህን እንዳትረሱ። ሀገር የጋራ ነው አይደለም? የጋራችን ናት። ሁላችን እንደምንኖርባት ለገሌ ወገሌ አይደለም። እና ጀግናም በሁሉ አቅጣጫ ተነስቷል። እንግዲህ ጻድቃንም እና ይቺ ቅድስት እናት አባቷ ባሂር ሰገድ፣ አንዳንዶቹ ባሂር አሰግድ ይሉታል። እናቷ ክርስቶስ እበያ ትባላለች። ደግ የሆኑ የተቀደሰ ሕይወት ያላቸው እግዚአብሔርን የሚያመልኩ፣ የዚህ መገለጫቸው ሁለት ነገር መግለጽ ይቻላል። መቼም አባቷ ባሂር አሰግድ አገረ ገዢ ነው። ትልቅ ሰው ነው፣ የተከበረ ሰው ነው። ነገር ግን ሙያው በመደበኛነት ጾምና ጸሎት ነው እና ምጽዋት ነው። ፍልሰታ ስትመጣ 16 ቀን ቢችል 21 ቀን ሱባኤ ነው የሚገባ እና እግዚአብሔር ልጆችን ሰጥቶታል። ከእነዚህ መካከል አምስት ወንድ ልጆች አስቀድሞ ወልዷል። እነ ዘድንግልን የመሰሉ፣ ዘድንግል ንጉሱ ሳይሆን ሌላ ዘድንግል ነው። አምስት ወንድ ልጆች ሰጥቶታል። ግን አምስት ወንድ ልጆች ከወለደ በኋላ ጣና ውስጥ ኋላ እናታችን አድጋ በተጋድሎ ኑራ እዚያ ቅበሩኝ ባለችው መሰረት የተቀበረችበት ደሴት ሬማ መድኃኔ ዓለም ይባላል። እና ሬማ መድኃኔ ዓለም ሁልጊዜ ፍልሰታን እዚያ ነበር የሚያሳልፍና ደብረ ሬማ ላይ ሱባኤ ገብቶ እያለ ምልክት ያገኛል ከእግዚአብሔር ዘንድ። ይኸው ምልክት ምንድን ነው? አንድ ደግ ሰው መጥቶ ራእይ ይነግረዋል። ራእይ አየሁኝ ምንድን ነው ሲለው፣ ፀሐይ በሚስትህ ማኅፀን ስታድር አየሁኝ፣ ከዚያ ደግሞ ወጥታ ለዓለም ስታበራ ብሎ አለ። እንግዲህ እንደምታውቁት ፀሐይ ትርጉሙ ብዙ አይነት ነው አይደለም?
ደህና ዋላችሁ። ለእግዚአብሔር ይተረጎማል አይደለም? ለጌታችን ለቅዱሳንም ይተረጎማል። ለምሳሌ አባታችን ተክለ ሃይማኖትን ስርዓተ ማሕሌት የአቡነ ተክለ ሃይማኖት ማሕሌት ላይ ክብረ በዓላቸው ላይ ሰምታችሁ ከሆነ መልካቸው ላይ ተክለ ሃይማኖት ፀሐይ የሚል ስላለ አማን በአማን ተክለ ሃይማኖት ፀሐይ ተብሎ ይዘመራል አይደለም? ምን ይባላል እሱ? በጸጋ ልክ ታውቃላችሁ፣ ቤተክርስቲያናችን ለምሳሌ አንበሳ የክርስቶስ ምሳሌ ነው አይደለም? ግን በሌላ መጽሐፍ ደግሞ አንበሳ የሰይጣን ምሳሌ ሆኖ ደግሞ ተጠቅሷል አይደለም? ምሳሌ ገላጭነቱ ነው የሚፈለገው፣ እንደ ጊዜ ፀሐይ እኮ ነው። ስለዚህ በዚህ በፀሐይ መስሎና ምንድነው ጉዱ ብሎ ሱባኤ ገባ። እሱም ያንን ህልም አየው። ከዚያ ያንን ባህታዊ ሄዶ እኔም እኮ አየው ምንድነው ተርጉምልኝ ሲለው ስም አጠራሯ በዓለም የሚሰማ በጣም ደገኛ የሆነች ለዓለም ጨው ሆና የምታጣፍጥ ፀሐይ ሆና የምታበራ ልጅ ትወልዳለህ አለው። በጣም ገረመው። በዚያ ወራት ሚስቱ ጸነሰች። ክርስቶስ ሱባኤ ጸነሰች። ምጥ ሲመጣባት 9 ወር ሞልቶ ከውጭ ሆኖ ይጸልያል። እመቤቴ ሚስቴን ምጥ አታብዥባት። መቼም በባህላችን እንደምታውቁት ቀበቶ ፍታ ምናምን ብዙ ይባላል አይደለም? መቼም እኔ አይ ቀበቶ ፍታ አልወድም። እኔ ቀበቶ ፍታ የሚል ሰው መታጠቂያ ወንድ ልጅ ፍታ አይባልም፣ ጸልይ ነው የሚባለው። እሺ የመጨነቅ ይመስላል። ቀበቶውን ካጠበቀ ምጡ አይጠብቅባታል። አሁን ይሄ ምልኪ ይባላል። እንደዛ ነው። ደህና ዋላችሁ። አሁን ሚስቱ አናዳው ቢሆን አሁን ባልየው በጣም ተናዶ የነበረ ቢሆን በደንብ ጠበቅ አንድ ሁለት ቀን እስክትጮህ መቼም ልማድ ነው ይሄ ነገር። እባክሽ ምጥ አታብዥባት ከአፉ ቃል ሳይጨርስ ወልዳለች ተብሎ እልል ተባለ። ከዚያ እየሮጠ እየሮጠ ገብቶ ግልጥልጥ አድርጎ ያየ፣ ኧረ እባክህን፣ ያው በድሮ ዘመን እንኳን እንደሱ ያለ አገረ ገዢ ማንኛውም ተራ ባል አይገባም፣ አራስ ቤት አይገባም፣ አይቀርብም። ያው ልማዱም ስላለ ትውፊቱም ስላለ እና ሰተት ብሎ ገባ። ኧረ ኧረ እባክህ ቢከለክሉ የለም ምን ልታይ ነው ሲሉት ሴት ናት ወይስ ወንድ አለ። ሴት ናት አሉት። አምጡ ብሎ እንደታተበች አቀፋት። ችማ መድኃኒቴ ናት ብርሃኔ ናት አምጡልኝ ብሎ ታቀፍ። ያው በዚያ ምክንያት መቼም ቤተክርስቲያን ያው ለ40 ቀን እንደማይገባ መገመት አያቅታችሁም እንደ ፍትሐ ነገሥቱ ስርዓትና እንዲህ አድርጎ ከዚያች ቀን ጀምሮ ባህር ሰገድ ወይም ባህር አሰግድ የተነገረውን ትንቢት ያውቃልና ደግሞ መዓዛዋ ልዩ ነውና ለእናቷ እንኳ አያቀምስም፣ አይሰጣትም። ይዟት መዞር ነው። በትከሻው መያዝ፣ ማጫወት፣ ልሞትልሽ ይላታል ይላል ገድሏል። በየቀኑ ሲያያት እኔ ላንቺ ልሞትልሽ ይላታል። እና ኋላ እንግዲህ እንዲህ እያሉ ከዛ ወደ ክርስትና ሲያስገቧት በ80 ቀኗ ክርስትና ስትነሳ ካህኑ ወለተ ጴጥሮስ አላት። አሁን ስም ጥሩ ነው። ብዙዎቻችን ስማችን ያለ በምስራቅ እኛ ያለን በምዕራብ፣ ማሞ ሌላ መታወቂያው ሌላ። ብዙዎቻችን ስማችን አንመስልም አይደለም፣ ተቃራኒ ነን። የቺ ቅድስት እናት ግን ወለተ ጴጥሮስ የጴጥሮስ ልጅ ማለት ነው አይደለም? በትክክል በትክክል ለስሟ የሚመጥን ኑሮ ነው የኖረችው ይቺ ቅድስት እናት። ስታድግ ቅዱሳት መጻሕፍትን አስተማሯት። ይሄ ነው ትልቁ ለውጥ የዚህ ዘመን እህቶቻችን። በነገራችሁ ላይ በዛ ዘመን ይቺ ቅድስት እናት አጼ ሱስንዮስን ከነሰራዊቱ እንደዛ ስታንቀጠቅጠው ሁለት ነገር ማስተዋል ትችላላችሁ። አንደኛ ወሳኙ ነገር ጾታው አይደለም፣ አይምሮው ነው። አይምሮው ነው ወሳኙ ነገር። ሁለተኛ ነገር በዛ ሰው በጠፋበት ዘመን ላይ እናታችን ቅድስት ወለተ ጴጥሮስ ወንዶቹ ያልሰሩትን ሰርታለች። የሚገርማችሁ በወንዶች ገዳም ላይ እመምኔት ሆና ተሾማለች እስኪያንጎረጉሩ ድረስ። የወቅቱ ጻድቅ አባታችን አቡነ ፈትለ ሥላሴ መንፈስ ቅዱስ ከሰጠ የት ትደርሳላችሁ እስኪሉ ድረስ ማለት ነው። በቃ እግዚአብሔር ነው የሾማት እኮ፣ ምን ታመጣላ? ሴት በወንድ ላይ አትሾምም አይደለም? ንገሩኝ። ነገር ግን ቅድስና አንዳንዴ ታውቃላችኋል፣ ፍቅር ከሕግ በላይ ነው። እናታችን ቅድስት ንሳሂት በቅዳሴ ጊዜ ወንጌል አንብባለች። የካህኑን ወንጌል አንብበዋለች። መንፈስ ቅዱስ ፈቅዶላት። በሕግ ያልተፈቀደውን በጸጋ ማግኘት ይቻላል። ገብቷችኋል? ሴት ወንድም መግዛት ትችላለች በጸጋ፣ በሕግ ግን አይሆንም። እዚህ ላይ አያይዤ አንድ ነገር ልንገራችሁ። እማሆይ ገላነሽን ታውቃላችሁ አይደለም? የቅኔዋ ገበሬ ገብርኤል የመጣ ሰው አለ እንደ አንተ ኩታራ እስቲ የንታ ነቃ ጥበብን የእማሆይ ገላነሽ ተማሪ ናቸው ነው የሚባል። ሞባይል የወስደ ሄደ Record አድርጋችሁ እስኪ ታሪክ ጠይቅ የእማሆይ ገላነሽ። እማሆይ ገላነሽ በጣም በብዙ የምናደንቃቸውን ያክል ደግሞ የሚነቀፍ ብዙ ነገር አላቸው። እኔ በነገራችሁ ላይ በግልጽ እንድናውቀው የሚያስፈልገው ነገር እንኳን መደበኛውን ሰው ሊቅ ምናምን ወይ ደግሞ አገረ ገዢ ምናምን የሚባለውን ሰው ከቅዱሳንም ቢሆን መጻሕፍት ሲጽፉልን፣ ለምሳሌ ቅድስት ወለተ ጴጥሮስ ላይ ተግሳጽ ልናይ እንችላለን። ለምሳሌ ዋልድባ ያለች እናታችን ቅድስት ወለተ ጴጥሮስ ሰባት ገዳም ትመሰርቻለሽ፣ ብዙ የተቀደሱ ልጆችን ከመንፈስ ቅዱስ የተነሳ ትወልጃለሽ ብሎ ሲላት አልፈልግም አለች። እኔ ለራሴ ችዬ ያልቆምኩ ደግሞ ሰባት ገዳም እንዴት አድርጌ ነው? እምቢ አለችው። ጌታ ክርስቶስ በአካል ወርዶ ማለት አይሆንም አለች። በጣም ተከራከረችው። እምቢ አለች። ለነገሩ እኮ ትትና ነው፣ ግን ተከራከረችው። ምን አላት? ቃሌን ካልሰማሽኝና እስከ ሌሊት ድረስ እሽታሽን ካላሳወቅሽኝ ከልጆችን አንዱን አውሬ ይበላብሻል ብሎ አላት። እምቢ አለች። ሌሊት መጥቶ አንዱን ተከታዩን አንበሳ ላጥ አድርጎ አድቅቆት በልቶት ሄደ። በጠዋት ተነስታ ጌታዬ እሺ ብያለሁ እንደ ፈቃድ ይሁን፣ ደግሞ ተበልተው እንዳያልቁ ልጆች ማለት ነው። ሰው ናታ። ቅዱሳን ማለት የማይሳሳቱ ማለት አይደለም። የማትሳሳት ወይም ያልተሳሳተች ድንግል ማርያም ብቻ ናት። ቅዱሳን ማለት ላለመሳሳት የሚጋደሉ ቢሳሳቱ ደግሞ ንስሐ የሚገቡ ናቸው እንጂ የማይሳሳቱ ማለት አይደለም። እና አንዳንዴ ሰሞኑን ነው ሬዲዮ ፕሮግራም እየሰማሁኝ ስለ እማሆይ ገላነሽ ተሰርቶ አደነቅን ብለው ነው ማለት ቅዱስ ጳውሎስን የነቀፉበት ብዙ ቅኔ አላቸው። ማለት ሴት ልጅ በአደባባይ አትናገር ብሏል አይደለም? እሳቸው ደግሞ ቅኔ ማህሌት ገብቶ ቅኔ ማድረግ ይፈልጋሉ። ከመነሻ ገና በ8 ዓመታቸው የደብረ ታቦር አባታቸው ጣነ ሞገር ቅኔ እያቀረቡ ተመሪው እየተመራ ለዓለሙ ላይ ሲደርሱ በታቦር ይሄ አመቀነጸ መለኮትከ ፈረስ ብሎ ሲሉ ኢክህሉ ስሕቦቶ ሙሴ ወኤልያስ ብላ ነጠቀች በ8 ዓመቱ እዚያ ነው። እና ወእንዘ ትትናገሪ ዘንተ በአልዕሎ ክሳድ ወርእስ በከመ አነ ሰማዕኩኪ ይስማዕኪ ጳውሎስ ብሏል። ለዚህ ቅኔ ምላሽ በቅኔ መምህርነታቸው በጣም ብዙ ቅኔ አቅርበዋል። ቅዱስ ጳውሎስን የሚነቅፍ ምናልባትም አልፎ ተርፎ የሚዘልፍ፣ እንዴት ሴት ልጅን በመድረክ አትናገሪ እንዴት ትላለህ ምናምን የሚል። እንዳልኳችሁ እናታችን እማሆይ ገላነሽ ሊቅ እንጂ ጻድቅ አልነበሩ። ተረድታችሁኛል? ስለዚህ እንደ ፈላስፋ ሊያደንቃቸው ይችላል ዓለም። እኛ ግን እንደ ሃይማኖተኛ አናደንቃቸው። በጸጋ የሚደረስበት ነገር ይኖራል። በእውቀት የሚደረስበት ነገር ግን በቤተክርስቲያን የለም። እውቀት ይገላል፣ ያጠፋል። እውቀት ብቻውን አጥፊ ነው፣ አውዳሚ ነው። እንዲያው ከተነሳ ብዬ ለሁሉም ግን ታሪካቸውን ጠይቅና ለአንተም መዝግብ ለእኔም አምጣልኝ። እንግዲህ ያው ሰካራም መጠጥ ቤት ገብቶ ለአንቺም ጠጪ ለእኔም አምጪ እንደሚለው ማለት ነው። ስለዚህ ለአንተም ለእኔም ይጠቅማል። እናታችን ቅድስት ወለተ ጴጥሮስ ቅዱሳት መጻሕፍት ተማረች። አሁን እህቶቻችን ማስተዋል ያለባችሁ ነው፣ ቅዱሳት መጻሕፍት ወቁ፣ ግን በትዕቢት አይደለም፣ በትህትና። መጽሐፍ አንብበሽ እኔ እያስተማርኩ ብሳሳት ምናምን እንድትይኝ አይደለም፣ እንድታንጓጭኝ አይደለም። ወይ እንኳን ሌላ ሊቃውንትም እንደው የኔ ቢጤ ሰባኪም ቢሆን ሲናገር ቢሳሳት ማዘን ነው እንጂ የሆነች ትንሽ አባቶቻችን ይላሉ ትንሽ እውቀት ታደርሳለች ከሞት ይላሉ። ትምህርት የእግዚአብሔር ቃል ትሁት እንጂ ትዕቢተኛ አያደርግም። ትዕቢተኛ ካደረጋቸው እውቀቱ ያጋንንት ነው። እንዴት የመጽሐፍ ቅዱስ እውቀት ያጋንንት ይሆናል ትሉኝ እንደሆነ ፕሮቴስታንቱ መጽሐፍ ቅዱስ አጥንቶ የለ ግን እውቀቱ የምንድን ነው? ያጋንንት ነው። ወይም መርዝ የተቀላቀለበት ምግብ ማለት ነው። ምግቡ ምግብ ነው አይደለም? መርዝ ተቀላቅሎበታል። መርዙ ምንድን ነው? ያንተ ያንቺ የኔ ትዕቢት ነው። ስለዚህ ቅዱሳት መጻሕፍትን ተማረች፣ አደገች። ከዚያ እድሜዋ ለአካለ መጠን ሲደርስ እናጋባሽ አሏት። አልፈለገችም፣ ግን የወላጅ ፈቃድ መፈጸም የተገባ ነገር ነውና እሺ ብላ አገባች። ለማን ያጋቧታል? መልክዓ ክርስቶስ ለሚባል ሰው። ይሄ መልክዓ ክርስቶስ ማለት ከሱስንዮስ ታላላቅ የጦር አለቆች መካከል አንዱ እሱ ነው፣ የአፄ ሱስንዮስ። አጋቧት። ከዚያ ምን ትላ ትጸልያለች እንደተጋባች? ጌታ ሆይ በማኅፀኔ የምታሳድራቸው ልጆች ካሉ ፍጥረት ካሉ አንተን የሚያገለግሉ እንደሆነ አሳድጋቸው፣ ካልሆነ ግን ሸክፋቸው። ደህና ዋላችሁ። ይኸውላችሁ በጣምም ለልጅ አትጓጉ፣ ልጅ አያስፈልግም ደግሞ አትበሉ። በጣም ለልጅ የሚጓጓ ሰው ህገወጥ ይሆናል። ምክንያቱም ሰዎች ካልወለድን ብለው ጠንቋይ ቤት ይሄዳሉ። ምን ይላሉ ምን ይላሉ። እንድታውቁት የሚያስፈልገው ነገር ልጅ መውለድ ከገሃነመ እሳት አያድንም፣ አለመውለድም አያድንም። ከገሃነመ እሳት የሚያድነው እግዚአብሔር ከሰጠሽ ተቀብሎ ከዚያ ለቅድስና ማብቃት። ዛሬ የሚገርማችሁ ነገር በዚህ ዘመን ወላጅ አለመሆን በጣም የተመረጠ ነገር ነው ከእግዚአብሔር ፈቃድ በታች። ለምን? አብዛኛው ወጣት የተረገመ ነው ወይም የተረገምን ነን። ለወላጆቻችንም ለሀገራችንም አንሆንም። ለነገሩ የዚህ ሁሉ ጥፋት መነሻ ወላጆቻችን ራሳቸው ናቸው። ለምን? መልካም ሰው አድርገው አላሳደጉንም። ሲወልዱን ለስጋችን እንጂ ለነፍሳችን። ለምሳሌ ክርስትና አባት ክርስትና እናት ይባላል አይደለም? ክርስትና ስታነሱ የሚያሳስበው ምንድነው? በዓመት አንድ ቀን ሄደህ ጨርቅ ገዝተህ ልብስ መስጠት ነው አይደለም? ይገርመኛል። ክርስትና አባት ማለት እኮ ከክርስቶስ ጋር የሚያገናኝ አባት ማለት ነው እንጂ ጨርቅ የሚገዛ አባት ማለት አይደለም። ገብቷችኋል? መልካም አባት መልካም ወላጅ ማለት ዘመናዊ ትምህርት ቤት የሚያስተምር ማለት አይደለም። እሱማ ገሃነመ እሳት ነው። እኔ አዝናለሁ። እኔ በነገራችሁ ላይ በዚህ ዘመን አንድ ቤት ብቻ ገጥሞኛል። ባለፈውም እንግዳ አድርጋችኋት ነበር ከዓመታት በፊት። እሷ ቤት ሲሄድ ብቻ እንደው ተስፋ እንዳልቆርጥ ልጅ እንዴት ሰው ለካ ልጆቹን የእግዚአብሔር አድርጎ ማሳደግ ይችላል የሚል አልፎ አልፎ አንዳንድ ቦታ ማያለሁኝ እንደዚህ። አብዛኛው ቤተሰብ ላይ ብትሄዱ ግን ማለት ነው ያሳዝናል። እና በዚህ ዘመን ከመውለድ አለመውለድ ይሻላል። አለመውለድ ይሻላል ምላችሁ መውለድ አያጓጓም። ለምን ብትሉ እኔ ይገርመኛል። ዛሬ አንድ ሕፃን ተወለደ ተብሎ ዜና ሲሰማ ሄዶ ሰው እንኳን ደስ አለ ነው የሚለው አይደለም? ቃሉ ችግር የለበትም። እኔ ግን አልልም። እንኳን ደስ አለ የምለው ሕፃኑ ወይ 7 ዓመት ሳይሞላው ከተሸኘ ነው፣ ከሞተ ማለት ነው። አይዞች መቼስ ይሙት ተብሎ አይመኙም አይደለም? 7 ዓመት ካለፈው በኋላ ግን ለገሃነመ እሳት እየተመቻቸ ነው የሚሄደው። እስከ 7 ዓመቱ እንደምታውቁት አይኮንንም፣ ያው ነጻ ጠባይ ስለማያድፍበት። ካልሆነ ደግሞ ያ ልጅ መንግስተ ሰማያት የገባ እንደሆነ በጎ ይሰራ እንደሆነ ይባላል እንጂ ልጅ ተውለድ ይሄ የምትወልደው ልጅ ገሃነመ እሳት ይግባ ገነት በምን ታውቀዋለህ? ኃላፊነትህን ነው መያዝ ያለብህ። የቅድስት እናት መተረክ ባለብኝ ሰዓት ወደ ተግሳጽ እየገባሁኝ ሰዓቱን በጣም ጎተትኩት። ይቺ ቅድስት እናት እንዲህ ብላ ለመነች ነው ለሁሉም ልጅን እከላከላለሁ ብላችሁም ወሊድ መቆጣጠሪያ አትጠቀሙ። እንደገና ካልወለድኩ ብላችሁ ደግሞ እንዲሁ ሙጥኝ አትበሉ። እግዚአብሔር ከፈቀደ ይሰጥሃል፣ ካልፈቀደ አይሰጥም። በቃ ለሁሉም የሚገባው ነገር ማመስገን ነው። ቢሰጥም ተመስገን ነው፣ ቢነሳም ተመስገን ነው። ሌላ ምንም የለም። ይህች ቅድስት እናት አገባች፣ 3 ልጆች ወለደች። ለዚህች ቅድስት እናት 24 ዓመት ሲሞላት ሱስንዮስ በነገሰ በአማካኝ እንግዲህ 16 እና 4 በ19ኛ ዓመቱ አካባቢ አንዳንዶቹ በ16 ይላሉ፣ ችግር ተፈጠረ። ሱስንዮስ መቼም ታሪኩ የምታውቁት ነው አይደለም? መጀመሪያ ፔድሮ ፓኤዝ የሚባል ሰው መጣና ካቶሊክ አደረገው። ከዛ እሱ ሲሞት አልፎንሶ ሜንዴዝ የሚባል አረመኔ መጣ። የስፔን ሰው ነው። ይሄ ሰው መጥቶ ንጉሱ ካቶሊክ መሆኑ አይበቃም፣ ካህናቱ የመጀመሪያ የእስክንድሪያው ጳጳስ አቡነ ስምዖን ነበሩ። እሳቸው አገር መልቀቅ አለባቸው። ከዛ ቀጥሎ ኢትዮጵያ በሙሉ መኮትለክ አለባት፣ ካቶሊክ መሆን አለባት አለ። ንጉሱ ይህን ሰምቶ እሺ ብሎ ተቀበለ። አዋጅ ታወጀ። የት? ደንቀዝ፣ ጎርጎራ፣ እዚህ መሃል እንፍራንዝ አካባቢ ሶስቱ ቦታ ላይ አዋጅ ታወጀ። ካቶሊክ ያልሆነ በሙሉ ሀብት ንብረቱ ለዘረፋ፣ እጅ እግሩ ለስር፣ ደረቱ ለጦር፣ እግሩ ለጠጠር፣ አንገቱ ለሰይፍ ተብሎ አዋጅ ታወጀ። ይህን ጊዜ የመጀመሪያው ጦረኛ የንጉሱ ልጅ ባል የነበረው ራስ ዮልዮስ ጠዳ ላይ ንጉሱን ተዋጋው። ነገር ግን ዮልዮስ ንጉሱን አልቻለውም፣ ተሰዋ። የዛ ጦርነት ላይ ማን ተሰዋ? አብሮ ጳጳሱ አቡነ ስምዖን አብረው ተሰዉ። እናታችን ወለተ ጴጥሮስ ቤቷ ላይ ያለች ባሏ መልክዓ ክርስቶስ ከንጉሱ ጋር ካቶሊክ ሆኖ ነበርና የአቡነ ስምዖንን ልብስ እንደ ግዳይ ለንጉሱ ሲያቀርብ ተመለከተች። የጳጳሱ ልብስ የኦርቶዶክሳዊው የተዋሕዶ አባት ልብስ ግዳይ ሆኖ አስከሬናቸውን አራቅቶ ወስዶታል። በዚህ ጊዜ ነው እናታችን ቅድስት ወለተ ጴጥሮስ ቆረጠች። ለጌታ የለመነችው ሰዓት ደረሰ። ጌታዬ ሆይ አሁን እነዚህ ልጆች ከዚህ በኋላ ከኔ ጋር መሆን ስለማይችሉ የስራህን ስራ አለችው። እግዚአብሔር ሶስቱንም አከታትሎ ወሰደላት። ሶስቱም ልጆቿ ሞቱ። ለቅሶ የለም፣ ቀበረች። ወገቧን ታጥቃ ጾም ጸሎት ዝም ብላ እግዚአብሔር እስኪመራ ዝም ብሎ ደግሞ ዘሎ ሰማዕትነት ዘሎ አይኬድም። ፈቃድ እግዚአብሔር መጠየቅ አለ አይደል? በቃ ጠዋት ማታ መጾም መጸለይ መስገድ፣ መጾም መጸለይ መስገድ። በቃ ጽኑ ተጋድሎ ውስጥ ገባች። ሰውነቷ ለምለም ነው፣ ግን በጣም ትጋደላለች። ያው የቤተ መንግስት ሰው ስለሆነች ለምለም ነው ሰውነቷ። ትሰግዳለች፣ ጾማለች፣ ጸልያለች። ታዲያ መደበኛ ስራዋ ምንድን ነው? ሌሊት በሙሉ የዛ ዘመን ካህናት ብርቱዎች ናቸው። ያው የዘመኑን እንጃ እግዚአብሔር ይወቀው። ያው ሰዎች ቄስ አትተች እያሉኝ ነው። እንግዲህ አልተችም፣ እዚህ በኋላ ተዋለሁ። ቄስ፣ መነኩሴ፣ ጳጳስ እንዳትናገር እዚህ በኋላ። ማን ነው እንደዚህ ያለኝ? የእናንተ ብጤ የሆኑ ቄሶች ራሳቸው ማለት ናቸው። አልናገርም፣ ችግር የለውም። ግን ታውቁታላችሁ፣ ለእኔ ባልናገር ነው የሚሻለኝ አይደለም ከመናደድ። አሁን ቅድም እያየው ነበር፣ ሻማው ተዛሞ እንደዛ ሊወድቅ ዝም ብላችሁ ታዩታላችሁ። እኔን የሚገርመኝ ነገር ምን ሲፈጠር የሚጨንቃችሁ? ጥቃቅን ነገሮች ካላስጨነቋችሁ ትልልቅ ነገሮች እኮ አያስጨንቋችሁም። ሻማው መዛመሙ ወርዶ ማቃጠሉ ብቻ እኮ አይደለም፣ ብርሃኑ ለምን ይዛመማል? ማን አንተ ሄድክና ዝም ብለህ እንዳገኘህ ጥለኸው ተመለስክ። ስራዬ ብለህ አትከታተለውም? ቆመህ በስርዓት አቁመኸው ስራዬ ብለህ። በቀደም ከአሜሪካን አንዲት እናት ቤቴ ተቃጠለብኝ አሉ። ለምን ስላቸው ከጸሎት ቤት የተነሳ እሳት፣ ከጸሎት ቤት የተነሳ እሳት ይሉኛል። እኔ ግዴለሽ ስለሆንኩ ነው ያቃጠልኩት አይሉኝም። የእሳቸው ብቻ አይደለም፣ እኔም ቤቴ ተቃጥሎ ያውቃል። ደግሞ መቃብር ቤታችን አቃጠለ ብላችሁ እንዳትከሱኝ፣ አርማጭሆ ነው የተቃጠሉ። እግዚአብሔር ግን ቸር ነው። ቤቱ ሲቃጠል ያው የተኛ ተኝቷል። ሌላውን አመድ አድርጎ ስዕለ አድኅኖቹን ምንም ሳይነካ እኔንም ለንስሐ ሞት ብሎ ነው መሰል እኔንም አትርፎ ሌላውን በልቷል። እግዚአብሔር ቸር ነው። ቤት ተቃጠለ ማለት የኔን ስንፍና፣ የኔ ቤት የተቃጠለው በእኔ ስንፍና ነው። ምክንያቱም መብራቱን ያላጠፋው ሰው ወይም በትክክለኛው ቦታ ላይ ያላበራው ሰው ነው ችግሩን የፈጠረው። ከዛ አንዴ ብቻ አይደለም እኮ አይደል፣ ድጋሚ ደግሞ ወደቀ። ሁለተኛ ሊወድቅ ሲልም ተዛሞ እያዩት ዝም። እኔ ግራ ገባኝ። በእርግጥ አንዳንዴ ላሉ አይደል መታደል አይደል፣ አንዳንዴ ምንም የማይመስለው ሰው ሳይ አንዳንዴ መታደል። ምክንያቱም ብንጠፋም አብረን ነው ምንጠፋ። ምን እኔ የተለየ የምተርፍበት መንገድ የለ አይደለ? ለምን ታዲያ ምን ብቻ ምን ያስጨንቃል? ምን ያናድዳል? የእውነቴን ነው። እና ያው አትተቹ ብለውናል ሊቃውንት ናቸው መጥተው እዚህ በኋላ ለምን ትተቸናለህ ብለዋል። እሺ ደግሞ እስኪ እግዚአብሔር ካለው ቀን እተዋለሁ፣ በል ያለኝ ቀን እስከምመለስ እተዋለሁ። ያው አስቸጋሪ ነው የኛ ዘመን ሰው አትንኩኝ ነው አይደለም? አትንኩኝ የሚባል ፊልም actor አለ አይደለም? እንደሱ አትንኩኝ ነው ነገሩ። ግን ሳያጠፉ አትንኩኝ ጥሩ ነበር። እያጠፉ አትንኩኝ፣ ቤተክርስቲያንን እየቀበሩ አትንኩኝ። በዚህ ዘመን ቤተክርስቲያንን የቀበሯት መናፍቃን አይደሉም። ቤተክርስቲያንን የቀበሯት አሕዛብ አይደሉም። ቤተክርስቲያንን የቀበሯት ፖለቲከኞች አይደሉም። ቤተክርስቲያንን የቀበሯት ጳጳሳት፣ መነኮሳት፣ ካህናት፣ አገልጋዮች ናቸው። ነን። እውነት ሐሰት? እንዴት ዋላችሁ? ፈርታችሁ አይደለም። እውነቱን እውነት ሐሰት? አሁን እናንተ ሳትሆኑ እውነት ወይ ሐሰት ማለት ያለባችሁ ዲያቆናትና ካህናት ናቸው። እናንተማ ምዕመን አይደላችሁ፣ በሰው እየፈረዳችሁ እኮ ነው። እናንተማ እኛ ነን ነው የምትሉ እንጂ እውነት ሳይሆን ምን መልሶ እኛ ነን። ቅድም አልተችም ብዬ ነበራል። እግዚአብሔር ይስጠኝ። እንግዲህ ሀጠ ገብረ መድኅንን ይቅር ይበለው። እንግዲህ የትችት በሽታ ኑሮብኝም ይሆናል። እንግዲህ መድኃኔዓለም ቸሪቱም አምላክ ታውቃለች የትችት በሽታ እንኳን እንደሌለብኝ። ዝም ልል ስል ደግሞ በል የሚል እኮ ደግሞ አለ። አታውቁም? ይሄ የራሱን ነውር መሰወር የሚፈልገው ዝም በል እንደሚለው ሁሉ ቸሪቱ ደግሞ ዝም አትበል ትል ይሆናል እኮ። ሌላ ታትታውን ልተወውና ለሁሉም ምን ልላችሁ ነው? በዛ ዘመን ለካህናት ሁልጊዜ ጠዋት ማታ እናታችን ከተጋድሎ ውጭ ያለውን ሰዓቷን የምታሳልፈው ለካህናት በማዘጋጀት ነው። እና አብራት የምታዘጋጀው ዘመዷ ደስ አይላትም። ምን እነዚህ ቄሶች ምናምን ነው የምትል። እና ክፉ ከምናገራት ብላ ቅድስት ወለተ ጴጥሮስ ነይ አብረሽን አንድ ቀን አብረሽን እደሪ አለቻት። አብራ ቤተክርስቲያን ስታድር የካህናቱን ትጋት አገልግሎት ተመለከተች። ለነዚህ ካህናትስ እንጀራና ወጥ መስራት አይደለም ወርቅ ቢያነጥፉላቸው አይመጥናቸውም እስከ ማለት ደርሳለች ያችኛይቱ ሴት። ለምን ካህናት ሲያገለግሉ ደግሞ ጥሩ ናቸው አይደለም? ትችሉበታላችሁ። ስታጠፉ ስታለሙ ትችሉበታላችሁ። መቼስ አልተችም። ወደ ትምህርት ልመለስ። የቅድስቲቱን ነገር ይጋፋብኛል እንጂ ኧረ ትችቱስ እኔን ይጎዳ እንደሆን እንጂ እናንተን አይጎዳም። እናታችን እንዲህ እያደረገች ኖረች። ኋላ ልክ ጊዜ ሲፈቅድላት መንና ጣና ገባች። ከዚያ በኋላ ባለ ታሪኳ እናታችን ቅድስት ወለተ ጴጥሮስ ሁለት ጊዜ ከገዳማ ወጥተው በተለይ ባሏ መልክዓ ክርስቶስ፣ ራስ መልክዓ ክርስቶስ ሁለት ጊዜ ወደ ቤቷ መልሷታል።
ከምናኔ እያናጠበ ማለት ነው። ሚስቴን አምጡ እያለ ችግር እየፈጠረ እናታችን ቅድስት ወለተ ጴጥሮስ ገዳም ስትሄድ በባዶ እግሯ ስለሆነ ልክ እንደ ክርስቶስ ሰምራ እግሯ እየተቆረጠ እየደማ ነው የምትሄደው እና በቅሎ ላይ ተቀመጭ ሲሏት ሁሉም እያለች እንዲህ እንዲህ እያለች ቆየች። ከዚህ በኋላ እናታችን ቅድስት ወለተ ጴጥሮስ ላይ የምናነሳው በጣም ትልቁ ነገር ሰማዕትነቷ ነው። በዚያ ወራት በ24 ዓመቷ ኢትዮጵያ ውስጥ ሱስንዮስን ያልፈሩ ብዙ መነኮሳት መከራ ተቀበሉ። በእርግጥ በዛ ወቅት ላይ ሰው ጠፋ ብንልም በከተማ ማለታችን ነው እንጂ በገዳሙ ለምሳሌ አቡነ ሐራ ድንግል የዚያ ዘመን ናቸው። አባ አምደ ሥላሴ ማኅበረ ሥላሴ የዚያ ዘመን ናቸው። አባ ምእመነ ድንግል የጩጊ ማርያሙ የዛ ዘመን ናቸው። እነ አቡነ አብሳዲ የደብረ መጉናው የዛ ዘመን ናቸው። አንኮድብ የምትባል ታውቃላችሁ አይደል? እዚህ አርማጭሆ የዚያ ገዳም አባቶች አሉ። የአቡነ አቢብ አባቶች አሉ። የደብረ መጉና አባቶች አሉ። ብዙ አባቶች አሉ በየስፍራው ያሉ እውነተኛ አባቶች። ከቅዱሳት አንስት እናታችን ቅድስት ፍቅርተ ክርስቶስም አለች። በዛ ዘመን ባሏ ዘራ ክርስቶስ አለ። ከጻድቃን መካከል የደብረ የአስቄ ቀርሜሎሱ የደብረ አስጋጁ አባታችን እስትንፋሰ ክርስቶስም አሉ። በጣም ብዙ ቅዱሳን በዘመኑ ነበሩ። በእውነቱ ከተማ ላይ ግን ከባድ ነው። በተለይ ደንቀዝ ላይ ነው ዋናው ችግር ነው። ደንቀዝ፣ እንፍራንዝ፣ እዚህም ጎርጎራ፣ እዛ ደግሞ ጣና ጎን አሪንጎ የሚባል ከተማ አለ። ጠቅላላ ጎጃም፣ ጎንደር ሰማዕትነቱ በጣም በዝቶ የነበረ በተለይ እዚህ ጎንደር አካባቢ ነውና ይህቺ ቅድስት እናት የ24 ዓመት ብላቴና ናት። እየዞረች ካህናቱን በቅዳሴ ጊዜ ሱስንዮስን አትጥሩ። በቅዳሴ ጊዜ ንጉሥ ይጠራል እኮ አይደለም? የት ላይ ነው የሚጠራው? ቅዳሴ ዲያቆኑ ጸልዩ በእንተ ሰላመ ቤተ ክርስቲያን ከማለቱ በፊት ጸገዋ ሰላመ ጸግዋ ሰላመ የሚለው ለሀገሪትን ኢትዮጵያ። እሱ እኮ አሁን ቅርብ ጊዜ ነው የተቀየረ እንጂ ቀለሙ እሱ አይደለም ለንጉስ ነው። ለሀገሪትነ ኢትዮጵያ የሚለው ጸግዎ ሰላመ ለንጉስነ እገሌ ለታይካሃ ወለሰራዊታ ይላል አይደለም? ኢትዮጵያ ምን ታይካ አላት ደግሞ? እንደው በምስጢርን ተርጎሞ ካልባልታልባል ማለት በቀር ማለት ነው። እና ለታይካው ወለሰራዊቱ ወለመኳንንቱ ወለመኳንንቲሁ ወለህዝቡ ተብሎ ለሱ ነው የሚጸለይ ነበር። አንድ ከዚያ ደግሞ መልክዓ ቁርባን ላይ እግዚኦ ኩነኔከ ሀቦ ለንጉስ ወጽድቀ ከኔ ለወልደ ንጉስ የሚባለው ማን ነው? ልዑሉ ነው፣ አልጋ ወራሹ ማለት ነው። ከዛ ቅዳሴ ባስልዮስ የሆነ እንደሆነ ደግሞ አለው በእንተ ቅድሳት ላይ በእንተ ሀገሪትነ ኢትዮጵያ የሚለው እሱም አሁን ቅርብ ጊዜ ነው የተቀየረ። በእንተ ንጉስነ እኔ አሁን አለኝ ቅዳሴ፣ የጥንቱ ቅዳሴ በእንተ ንጉስነ መፍቀሬ አምላክ ነው የሚለው። እንዳጠሩ አለች። ካህናት ይሰሟታል፣ ዲያቆናት ይሰሟታል፣ አይጠሩትም። ከዚያ የመጥተው ይነግሩታል። እንዲያረገች እኮ ስምህን ታጠፋለች ይሉታል። ቤተሰቦቿ ላይ ላከና ካላመጣችኋት እናንተን ነው ተበቅዬ የማጠፋችሁ አላቸው። ይዘዋት መጡ። አንዴ ሁለቴ ሶስቴ አይደለም፣ በጣም ብዙ ጊዜ በሰዓት የፈተናት ጊዜ አለ። ልብ በሉ። ደህና ዋላችሁ። ትንሽ ብላቴና ናት። የ24 ዓመት ብላቴና አስቡ። ያውም በጾም በጸሎት የተቀጠቀጠች መልክ ከደም ግባት ያስተባበረች ድንቅ የሆነች ናት። በሰዓት ይፈትናታል። ድንጋይ አሸክሞ ባህር ያሰጠማት ጊዜ አለ። በነገራችሁ ላይ መዝሙር አውጥተውላታል ለቅዱሳት አንስት። አሁን ሰሞኑን መዝሙር እየሰማው ነበር። አዲስ አበባ የሆነ ሰንበት ትምህርት ቤት ሆተ ብርሃን ይሁን እንደዛ ወጥቷል። መዝሙሩን ያው እዚህኛ የኔ ካሴ እንትን ሞባይል ስራ ስለያዘ ነው እንጂ አሰማችሁ ነበረ። እና ለቅዱሳት አንስት አንድ መዝሙር ነው ያወጡላቸው። የመጀመሪያ ለወለተ ጴጥሮስ፣ ከዛ ለፍቅርተ ክርስቶስ፣ ከዛ ለክርስቶስ ሰምራ፣ ከዛ ለመስቀል ክብራ። እነዚህን አራቱን ሰምቻለሁ። በአንድ መዝሙር እኮ ነው። አንደኛው ዘማች አንደኛውን ዘማች አንደኛውን ዘማች ለአንድ ለአንድ እየሰጡ ማለት ነው። ይህቺ ቅድስት እናት በብዙ አሰቃይተዋታል። ከስቃይ ሁሉ በጣም የከፋው ዛሬ ቤኒሻንጉል ጉሙዝ ወደምንለው ቦታ አግዘዋታል። እዛ በሴትነቷ እንዲጫወቱ እና አሰቃይተው እንዲገሏት ነው። ግን እግዚአብሔር ከእሷ ጋር ነበርና ስቃዩን ሁሉ ቻለች። መጨረሻ ላይ ግን አምስት ወንድሞቿ ሱስንዮስ ጋር ሄደው መልሳትና ከተማ አስቀምጣት፣ እኛ እንምከራት ወይ ሌላ መንገድ ይፈለግ እንጂ እህታችን እዚያ ሆና አንድ ነገር ብትሆን በእኛና ባንተ መካከል ከዚህ በኋላ ሰላም አይሆንም። ለምን? አምስት ወንድሞቿ የሰራዊት አለቆች ናቸው። አመፁ ማለት ሊገለብጡት ይችላሉ። እሺ ብሎ አስመጣት። በረሃ ከአንዴም ሁለቴ ተሰዳለች፣ ብዙ ተሰቃይታለች። ከዛ ምን ይባላል ተከራክሮ እንዲያሸንፏት የካቶሊክ ሊቃውንት ይሰብሰቡ ተባሉና እንግዲህ አንዲት ብላቴና ሊቃውንት ተሰበሰቡ፣ አፋቸውን አዘጋችባቸው። ሲሸነፉ እነሱ ሲበሽቃቸው እሷ መሳቅ። ከዛ ቀለደችብን ብለው ይከሳሉ። አይ አልፎንሱ ጳጳሱ፣ የካቶሊክ ጳጳስ እሱ ይሻላል ተብሎ እሱ 2 ሳምንት ተከራከራት። አፉን አስያዘችው። መጨረሻ ሳቀችበት። ሄዶ አላገጠችብኝ እኮ ብሎ ከሰሰ። አምጥተው ግደሏት ብሎ ሲል ባሏ መጣና መልክዓ ክርስቶስ አይ የምትስቅ እኮ እንደው ላቲ ስብሐት ያደረባት ጋኔን እኮ ነው የሚያስቃት ብሎ፣ ጋኔን እንዳልሆነ ያውቃል እሱ፣ እንዳትገደል ነው። ምንስ ቢሆን ምን ሚስቱ ናት፣ የፈለገ ነገር ቢሆን ምንም መንና ትታው ብትሄድም። እና ከዚያ ምን ይሻላል ሲባል ክረምቱ እንደ ልምከራት ብሎ ክረምቱን እሱ ጋር ከረማት። ኋላ በቃ ከከተማ ያስወጡልኝ እንዳላያት ብሎ አለ። የት ትሄዳለች? ዋልድባ። ዋልድባ እንደሄደች ቅድም እንደነገርኳችሁ በጣም ታገለግል ነበር። ክርስቶስ መድኃኒታችን እንደዚህ በራእይ ሲነግራት ያው እናታችን አይሆንም ብላ ያቀጣት መጣ። በጣም የሚያስገርመው ነገር በጣም ቅድስት እናታችን ወለተ ጴጥሮስ ሁለት ትልቅ ተጋድሎ ነበራት እዚያ ዋልድባ እያለች። አንደኛው ተጋድሏ ጠባይ የላቸው የሚባሉ ሽማግሌዎች አሉ አይደል? እነዚህ ራሳቸው መስራት የማይችሉ አርድእት የሚንከባከቧቸው እነሱን ነው የምታገለግል። በጣም አውሬ የሆነ ጠባይ ያላቸው ይሰድቧታል፣ ግን እንደ ጌጥ ነው የምትወስደው። ለምን? ሰው ክብር የሚያገኝ በዚህ ነው። በነገራችሁ ላይ አባቶቻችን የሚሉት ነገር አለ አይደለም? ይህንን አባባል ፕሬዚዳንቷ በቀደም ሲደግሙት ሰምቻለሁኝ። በጨለማ እየሄድክ እሾህ ከወጋህ ጽጌረዳዋ ላይ ደርሰሃል ማለት ነው የሚል አባባል አለ አይደለም? ደህና ዋላችሁ። ጽጌረዳ አበባ ዙሪያዋ ምንድን ነው? እሾህ ነው አይደለም? ከወጋህ ጽጌረዳ አበባ ላይ ደርሰሃል ማለት ነው ይባላል አይደል? እና በጣም ቁጡ የሆኑ የእግዚአብሔር አገልጋዮች፣ በጣም ቁጡ ስላችሁ ወደ እኔ እንዳታየው፣ ስለ አባቶች ስለ እናቶች ነው የምናገር። በጣም ቁጡ የሆኑና ጸባያቸው አልቻል የሚሉ አባቶች እናቶች ከገጠሟቸውና እነሱ የምታገለግሉ የእነሱን ጸጋ በሙሉ ቁጣውን ትቶ እናንተ ላይ ነው የሚረግፈው እንዳለ እና እንደዚያ ታገለግል። ሁለተኛ በዋልድባ ታውቃላችሁ፣ ያው ለ160 ቀናት አይወጣም አይደል? ከክረምቱ ጀምሮ እስከ ህዳር 24 ድረስ። በእነዚያ 160 ቀናት እናታችን ወለተ ጴጥሮስ በምህላ የሚያደርሱ አበው አሉ። እነሱ ከሚያደርሱበት አንጻር ምንም የለም፣ ዛፍም ቅጠልም የለም፣ መጠለያ የለም። የእነሱን ምስጋናና ልመና ለመስማት ሄዳ አደባባይ ላይ የምትቆም ያ ሁሉ ጊዜ ፀሐዩ ይወርድባታል፣ ዝናቡ ይወርድባታል። መስማት በተመስጦ ይህን ሁሉ እያደረገች ዋልድባ ቆየች። ከዛ ጌታችን አሰናበታት፣ መጣች። በጣም ብዙ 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 የሚባል ተጋድሎ ተጋድላለች። ሰባት ገዳማትን ስትመሰርት አራቱ የኖረችባቸው ወይም ደግሞ እንደገና ድጋሚ ቀድሞ የነበሩ ድጋሚ የመሰረተቻቸው፣ ለምሳሌ ሬማ መድኃኔዓለም ከሷ በፊት ነበረ፣ ግን ከሷ በኋላም ማህበር መስርታበታለች። ዘጌ፣ ዘጌን ታውቃላችሁ አይደለ? ዘጌ ማን ነው የሚባለው? ጊዮርጊስ ዘጌ ነበረች። ከዚያ ምጽሌ ነበረች፣ ምጽሌ ፋሲለደስ ነበረች፣ አፈርፈረስ ነበረች፣ ሌሎችም ቦታዎች ላይ ነበረች። ሰባት ያክል እንግዲህ ሳጋ መጀመሪያ ሄዳ የተደበቀበት ቦታ ደብረ ቆራጻ፣ ሳጋ ወለተ ጴጥሮስ፣ እሱ ደግሞ ሌላ ነው። ሳጋ ላይ መጀመሪያ ሄዳ የገባችበት ነው። ሰባት ገዳም ስትመሰረት ግን ሳጋ እና ደብረ ቆራጻ አልተቆጠረም ከሰባቱ፣ ምክንያቱም በጣም የታወቁ ከረፍቷ በኋላ ነው። ግን መጀመሪያ ላይ አርፋባቸዋለች። ይቺ ቅድስትና ሰባት ገዳማት ስትመሰረት በእያንዳንዱ ገዳም በጥቂቱ ከ500 እስከ 800 ሲበዛ ከዚያም በላይ የሚሆኑ ተከታዮች ወይም መነኮሳት መነኮሳያት ነበሩ። የሚገርማችሁ ነገር ከእግዚአብሔር ጸጋ ማዕረግ በመድረሷ ምክንያት ከሰማዕትነት በኋላ ልጆቿ ወይም እዚህ ያሉት መነኮሳያት ኃጢአት ሲሰሩ ታውቃለች። ምንድን ነው የምታደርገው? ሁለት ስራ ትሰራለች። የመጀመሪያው ስራ ከቻለችው የሁሉንም ንስሐ ትገባላቸዋለች። ራሳቸው ካልገቡ ትገባላቸዋለች። ከአቅሟ በላይ ከሆነ ምን እንደምታደርግ ታውቃላችሁ? ንስሐ ገቡ ትላቸዋለች። ልክ ንስሐ ይነሱ እየገቡ ጌታዬ ንስሐቸውን ሲጨርሱ ሸክፋቸው ድጋሚ ኃጢአት እንዳይሰሩ። ምክንያቱም ድጋሚ ንስሐቸውን ወዲያው እንደሚሰሩት ታውቃለች። በአንድ ገዳም 800 ተማሪዎቿን ጌታ ጠርጎ ወስዷል። ደህና ዋላችሁ። ጭካኔ ይመስላል አይደለም? ንስሐ በገባንበት ቀን ወይም ደግሞ ካህኑ እግዚአብሔር ይፍታ ባለን ደቂቃ እግዚአብሔር ቢወስድን በጣም ጣፋጭ ነገር ነው። ግን ይህን ለመረዳት በጣም በጣም መልካም ክርስቲያን መሆን ይጠይቃል። እንደዚህ እስከ ማድረግ የደረሰች እናት ናት። ከዛ ውጭ ገዳሟ ላይ በጣም ከባድ ነገር እንዳይፈጠር በመስጋት ወንድና ሴቶች አብረው እንዳይመገቡ፣ አብረው እንዳይውሉ፣ አብረው እንዳይተኙ የሴትና የወንድ ለይታለች። ጽኑ ጽኑ ተጋድሎ ተጋድላለች። አንድ ዲያቆን ሞተ ብለው ነገሯት። ጸሎት አድርሳ ከሞት አስነስተዋለች። በነገራችሁ ላይ ሙታንን አስነስታለች። ብዙ ብዙ ድንቅ ስራዎችን ሰርታለች። ጥቂት ደቂቃዎች ስለሆነ የቀረችን አንዲት የምትገርመኝ ነገር ልንገራችሁ። እናታችን ቅድስት ወለተ ጴጥሮስ አንዲት በዘመኑ ያኔ እንግዲህ ሱስንዮስ በነገራችሁ ላይ ከዛ ሱስንዮስ ያው ምላሱ ተጎለጎለ፣ ፋሲል ነግሷል። የምነግራችሁ አሁን ፋሲል ከነገሰ በኋላ ያለው ነው። ከዚህ በኋላ የምነግራችሁ እና አንዲት የአጤ ፋሲል ዘመድ የሆነች ወይዘሮ፣ በነገራችሁ ላይ አቶና ወይዘሮ የሚለው ስም በጣም ያስገርመኛል። ዛሬ አላፊ አግዳሚ ሁሉ ወይዘሮ ነው የሚባል አይደል? ምጽርሐ ጽዮን አታስታውሱ? ያ የአፄ አድያም ሰገድ ኢያሱ አጽም ያለበት ቦታ የማን ቀብር ነው የሚባለው? ወይዘሮ ቀብር አለ የሚባለው።
ወይዘሮ የሚባሉ የመኳንንት ሚስቶች ናቸው፣ የልዑላን የመሳፍንት ሚስቶች ናቸው እንጂ ሙሉ ኃላፊ ወይዘሪት ወይዘሮ ትባለች። ምንድን ነው ወይዘርናሽ? አቶ ምን ማለት ነው? አቤቶ ማለት ነው። ተራ ሰው አይጠራበትም። አቶ ገሌ ትባላለህ ዝም ብለህ። የእውነቴን ነው። ስሞቻችን እንወቃቸው። እና አንዲት ወይዘሮ መታ እናታችን ወለተ ጴጥሮስ ጎን መታ ቁጭ እዚያው ገዳሙ ሬማ እና ቅድስት ወለተ ጴጥሮስ ቀና ስትል ጭንቅላቷ ላይ እልፍ አጋንንት ሰራዊት አጋንንት ቁጭ ብሎ ይጨፍሩባታል። እና ቅድስት ወለተ ጴጥሮስ ቀና ስትል ብን ብሎ ይሄዳሉ። አንገቷን ስትደፋ ተመልሶ ይመጣል። ቀና ስትል እንደዛ። ታሪኩ ረጅም ነው። እና አንዲት ደቀ መዝሙሯ ስትጠይቃት ተቆጣቻት። ምንድን ነው ቅድም ስታይ የነበረ እዚያ ሴትዮ ራስ አለቻት። ምን አገባሽ? ለምን ያው ክብሯ ሊገለጥባት ሆነ። ያችን ሴት ኋላ በምታድናት አድናታለች። እግዚአብሔር ባወቀ። እንግዲህ ከቅድስት ወለተ ጴጥሮስ ገድል መካከል ምናልባት አስገራሚ ከሚባሉት አንዱ የደብረ መጉናው አቡነ አብሳዲ። በነገራችሁ ላይ አቡነ አብሳዲ ቦታው ማህበረ በኩር ነው የሚባለው። አብሳዲ ታውቃላችሁ፣ 480 ዓመት በላይ የኖሩ ጻድቅ ናቸው። ምንድን ነው የሚባሉ እሳቸው? ጻድቃን ሁሉ ርዕስ ይሏቸዋል። በጣም አብይ ጻድቅ ናቸው። እናታችን ወለተ ጴጥሮስ በአፈር ፈረስ እያለች ስትጸልይ ተመስጦ መጣባትና ወደ ሰባተኛው ሰማይ ተነጠቀች። የእግዚአብሔር መልአክና አቡነ አብሳዲ እኮ ያን ጊዜ በሕይወት አሉ። አቡነ አብሳዲ ያረፉት በአጤ ፋሲል ዘመን የተወለዱ ወዲያ ሂዳችሁ በሸዋ መንግስት ነው እንግዲህ 400 ዓመት ቀንሱበት፣ 480 ስትቀንሱበት እና አቡነ ተክለ ሃይማኖት ጋር እና አቡነ ገብረ መንፈስ ቅዱስ ጋር ሁሉ ነበሩ። እና መልአከ እግዚአብሔር ከአንዱ ሰማይ ወደ ሁለተኛው ሲያሳርጋቸው ቆይቶ መንበረ ጸባኦት ላይ ውሳጤ መንጦላይት ላይ ደረሰና እዚያ ላይ ሲደርሱ የእሳት መጋረጃ አለ እና መልአኩ አቡነ አብሳዲን ግባ አላቸው። ጌታዬ አንተ ትቀድመኛለህ፣ ቅደመኝ፣ ክፈትልኝ አለ። ከዚህ በኋላ እኔ መግባት ስልጣን የለኝም፣ ስልጣን ላንተ ነው ብሎ አላቸው ለአቡነ አብሳዲ። አቡነ አብሳዲ ገልጠው ሲገቡ ጌታ በእግሩ ላይ ሲያስቀምጣቸው ተመለከተች እና በእውነትም ምን አለች? አብሳዲ እንኳን ከጻድቃን ከመላእክት ማዕረጉ ከፍ ብሏል ብላ ለተማሪዎቻቸው ነገረቻቸው። እኔ አቡነ አብሳዲን ክብር የተናገረች እሷ ናት። ለሁሉም አቡነ ማርቆስ ግብፃዊ ከግብፅ ሲመጡ የመጀመሪያ ስራቸው የነበረ ምን እንደሆነ ታውቃላችሁ? ወለተ ጴጥሮስን አገናኙ። ሲያገኟት ምን አሏት? የሃይማኖት አርበኝነትሽ በግብፅ ተሰምቶ ኮርተንብሻል ማለት ደርሰዋል። በግብፅ ማለት ነው። ዛሬ በግብፅ የምትታወቅ ሴት አለች? እንጃ እንግዲህ እግዚአብሔር ይወቅ። ለሁሉም እንዲህ ብለዋታል። በነገራችሁ ላይ እናታችን ቅድስት ወለተ ጴጥሮስ ጎንደር ትመጣ ነበር። አፄ ፋሲል ይህን ግንብ ከገነቡት በኋላ ግንብ ውስጥ ማደሪያ ነበራት። ቤተ ጸሎት ሰርተውላት ነበር። እና ስትመጣ ሰራዊቱ በሙሉ አንገቱን ይደፋል። በጣም ነው የሚፈሯት። አሁን ለምን ይመስላችኋል የሚፈሯት? የመንፈስ ቅዱስ ሀብት እና ከሷ ቤት እንኳን መኳንንት መሳፍንት አጤ ፋሲል ከጳጳሱ እንኳ ማለት ነው ሲገቡ እንዲሁ ነው የሚገቡት። እናታችን ወለተ ጴጥሮስ ካለችበት ቤት ሲገቡ ፋሲለደስ ንጉሠ ነገሥቱ ጫማ አውልቀው ወገባቸውን ታጥቀው እጅ እየነሱ ነው የሚገቡት። አስቡት፣ አንዲት ወጣት መንፈስ ቅዱስ ቢያድርባት ይህን ያክል መወደድ፣ ይህን ያክል መከበር አስቡት። ለምን ይፈሯታል? እግዚአብሔር ከእሷ ጋር ስለሆነ በጣም ይፈሯታል። እንዲያው እዚያው ጋር አያይዘን ኢላሪያ የምትባይ ሴት አለች። እነ ኢላሪያ የሉም። የቅድስት እናታችን ወለተ ጴጥሮስ ደቀ መዛሙርት ከሚባሉት መካከል በጣም ትልቂቱ እህተ ክርስቶስ ናት። ቀጥላ ወለተ ጳውሎስ ናት። ቀጥላ እህተ ጴጥሮስ ናት። ቀጥላ ወለተ ማርያም ናት። ቀጥላ ኢላሪያ ናት። ይህቺ ቅድስት ኢላሪያ አኗኗሯ ምጽሌ ነበር። እናታችን ቅድስት ወለተ ጴጥሮስ ያገኛትን መከራ ሁሉ እነዚህ እናቶች አግኝቷቸዋል። እና ቅድስት ኢላሪያ በጣም የተለየ ነገር ነው። ጻድቃንን አንድ ይዛችሁ ውደዱ፣ አንድ ይዛችሁ አክብሩ እንባል የለ አይደለም? ለምሳሌ ዮሐንስ አፈወርቅን አንድ ሰው ይዛል አይደለም? እናታችን ወለተ ጴጥሮስን እስቲ ያዙ፣ እስቲ አክብሩ፣ በ17 17 ዘክሯት። የዓመት ሲመጣ ዝክር ታቀርባላችሁ። ይህን ዝክር ያመጣ ሰው በእውነት ተመርቋል ዛሬ። እና ቅድስት ኢላሪያ ፋሲለደስን በጣም ትወዷለች። ቅዱስ ፋሲለደስ ንጉሱን አይደለም ሰማዕቱን ነው። ታውቁታላችሁ አይደል? ሰማዕቱ ቅዱስ ፋሲለደስ ሰማዕቱን በጣም ትወዷለች። እና ምንም ነገር ከፈለገች ፋሲለደስ ፋሲለደስ ና አህቤ ና ፈጽም ሊተ ኩሎ ተምኔትየ፣ ና ፈቃዴን ፈጽምልኝ። ፈቃዷን መፈጸም አይደለም፣ በፈረሱ ነው ፊቷ ይቆማል እና ታወራዋለች። እና መነኮሳያት ማን ጋር ነው የምታወር ይሏታል። አይ ዝም ብዬ ነው ትላቸዋለች። ታዲያ ከምጽሌ ፋሲለደስ ይዘዋት የት ይሄዳሉ? እዚያ ማዶ ያለ ሌላኛው ገዳም ላይ ይዘዋት ይሄዳሉ። እና ሁልጊዜ ጸሎት የምታደርስ ወደ ምጽሌ ዙራ ነው። ምጽሌ እንግዲህ ፋሲለደስ ገዳም አይደል ጣና ሐይቅ ውስጥ ያለው። እና እንዲህ እያደረገች ስትኖር እናታችን ወለተ ጴጥሮስ ጠራቻትና ልጅ አለቻት። አቤት። እማሆይ ወለተ ማርያም የምትባላለች። እማሆይ ወለተ ማርያም ማለት ጠባይዋ አውሬ ግን መንፈስ ቅዱስ ያደረባት። እንግዲህ መንፈስ ቅዱስ ካደረባት እንዴት ጠባይ አውሬ የሆነ ብትሉ በሽተኛ ናት፣ በጣም ያማታል፣ መንቀሳቀስ አትችልም። እና ተንከባከቢያት፣ ጸጋ ታገኛለች፣ የምታዝሽን ሁሉ አድርግላት። ሁልጊዜ እንደዚያ ታደርግላታለች። በቅድስት ኢላሪያ እማሆይ ቅድስት ወለተ ማርያም ደስ ይላታል ሁልጊዜ። አንድ ቀን እንደምትወደው አድርጋ ወጥ ሰርታ አቀረበችላት። ሰርክ ማለት ከ9 እስከ 11 ባለው ሰዓት አቀረበችላት። የእግዚአብሔር ኪነ ጥበቡ ሊገለጥ አልበላም፣ ይሄን አልፈልግም፣ የማልወደውን የሰራሽ አለቻት። ኋላ ቅድስት ወለተ ጴጥሮስ ስትመጣ ምግብ አልተበላም። ለምን ሳሰሪላት? ኧረ ሰርቼላት ነበር እናሳ አልወደድኩትም አለች። ታዲያ እንደምትወደው ስሪላት እንጂ። እሺ። ከዛ ምን አለች? ግበሩ አቃቂር ይላል። አቃቂር ትርጉሙ ዛሬ አስቸጋሪ ነው አይደለም? ቅመማ ቅመም እየቀመማችሁ እያዘጋጃችሁ ጠብቁኝ፣ አሳ ለመጣ ነኝ ብላ አሳ ልታመጣ ስትሄድ ፀሐይዋ ልትገባ፣ በፋሲለደስ አምላክ ይዤሻለሁ፣ በቅዱሱ አምላክ እንዳትገቢ ሄዳ እንደዛ ብላ ስትል ማን ትሰማታለች? ደግሞ የእሷ ራሷ ተከታይ አዲስ መነኩሴ ያለች ደግሞ ረዳለቻት። ዛሬስ ብላ ብላ ልታብድ ነው መሰለ ፀሐይ ጋር እያወራች ያለች ትከተላታለች። ቀጥ ፀሐይዋ አሳዋን ይዛ መጣች። ወጥ ተሰራ። ያቺ ቅድስት ወለተ ማርያም በላች። ስብሐት ተባለ። ከዛ ግን አልመሻለ። ቢያዩ ቢያዩ አሁንም ፀሐይ ምንድነው ጉዱ? ኋላ ሲወራ ሲወራ ወሬው ማን ይደርሳል? ለቅድስት ኢላሪያ ቤት። ምንድነው ሲባል ዛሬ ፀሐይ አልጠልቃለች ሳ ምንድነው ጉዱ? እንደዛ እንዳሁኑ ቢሆን እኮ ሳታዩና ምሽቱ 4 ሰዓት 5 ሰዓት 6 ሰዓት ትላላችሁ አይደል? ትዝ ቢላት ለካ ገዝታታለች በቅዱስ ፋሲለደስ። ወጥታ ተባረኪ ቡሩክ ሁኚ የቅዱስ ፋሲለደስ አምላክ ይባርክሽ ግቢ አሁን አለች። ድርግም ቢል መንፈቀ ሌሊት። ለምን ፀሐይ ብትቆምም ሰዓቱ ግን ስነ ፍጥረት ስለማይዛባ ፀሐይ እኮ ለሌላው ለሚቀጥለው ዓለም እኮ ትቀጥላለች። እዚያ ላለው ነው ቆማ የምትታይ። በነገራችሁ ላይ ፀሐይ ቆመ ሲባል አይነት አይነት አለ። ለመላው ዓለም ሊቆም ይችላል። ለተወሰነ ቦታ ቆማ ልትታይ ትችላለች እንጂ የተፈጥሮ ዑደት አይቆምም። ይህም ማወቅ አለባችሁ። እና እንደዚያ አድርጋለች። እንደ መቼም የእናታችን የቅድስት ኢላሪያን ነገር ከተነሳ ላይቀር መቼም ኢላሪያ ስትባል ያችን የሮማን ቅድስት ብቻ ሳይሆን እችኛይቱንም ማወቅ መልካም ነገር ነው። እንግዲህ ከእመቤታችን ጋር ከነበራት ነገር አንዲት ነገር ልጥቀስላችሁ። እናታችን በአፈር ፈረስ እያለች እሷ ቅድስት እናታችን ወለተ ጴጥሮስ ልጆቿ በሙሉ ትተዋት ሄዱና እኔ ከልጆቼ ጋር ነው መሆን የምፈልግ ብላ እመቤታችን ስላለች በጣም የምትወዳት እና ሄዳ ትጸልያለች። እመቤቴ አሰናብችኝ ልሄድ ብላ ስትል ዝም አለቻት። ስዕሊቱ አላናገራታለች። አይ ሂጂ ማለትሽ ነው ብላ ዞር ብትል ልብሷን የሆነ ነገር ያዘ። ተመልሳ ዞር ብትል ስዕሊቱ ናት። እጇን ዘርግታ እኔ ስወድሽ አታውቂም? ደህና ዋላችሁ። እመቤታችን ስትወዳችሁ አታውቁም አይደል? አናውቅማ። ትወደናለች አይደለም? ኧረ ንገሩኝ። ግን አናውቀውም እኛ አይደል? እኔ ስወድሽ አታውቂም? እዚህ ቁጭ በይ፣ እኔ እስከምፈቅድልሽ ድረስ አብረሽኝ ሁኚ አለቻት። ኋላ በፈቃዷ ቀን ደግሞ ሂጂ ብላ ደግሞ እንደገና ሰዳታለች። እና እመቤታችን ጋርም እንዲህ ያለ ግንኙነት የነበራት ናት። የንጉሠ ነገሥቱን የአፄ ፋሲልን እህት ልዕልት ወለተ ጊዮርጊስን ከካቶሊክነት አስተምራ ስንት ሊቃውንት ደክመውባት እምቢ ያለችውን እሷ በመንፈስ ቅዱስ ሀብት ወደ ኦርቶዶክሳዊነት መልሳታለች። ከዛ ውጭ አንድ እስቲ ትምህርት እንዲሆናችሁ አይዟችሁ፣ መቼ 2 ደቂቃ ብቻ ስጡኝ። እናታችን ቅድስት ወለተ ጴጥሮስ መቅደሰ ማርያም የምትባል ተማሪ ነበረቻት። ማለት ቅድስት ናት ያችኛይቱ እና ታማ ተኝታ ልጠይቃት ሄደችና በፊት ለፊት ጸሎት ቤት አለ እና እናታችን ወለተ ጴጥሮስ የሰዓቱን ጸሎት ታደርሳለች። በየሰዓቱ የሚደረስ ጸሎት አለ። ስታደርስ እችኛይቱ መቅደሰ ማርያም አለችበት ሆና ትጸልያለች። እና አንድ በወቅቱ የተንቀዠቀዠ ዲያቆን ላይ ከመስቀል ይባላል እንግዲህ እንደማን እንደሆነ እንደኔም ይሆናል እንዳንተ ወይ እንዳንተም ይሆናል አይታወቅም። እየተንቀዠቀዠ ዘው ብሎ ሲገባ የተፈጠረው ነገር በጣም ከባድ ነበረ። መቅደሰ ማርያም በጣም ተቆጣችው። ቀድማ ተግሳጽ ሲቀድም ጥሩ ነው። ለምንድን ነው ቀድማ የተቆጣችው? የቅድስት ወለተ ጴጥሮስ ጠባቂ መልአክ ሰይፍ መዞ ሲወጣ ተመለከተችው። ለዛ ነው ቀድማ የተቆጣችው።
ማለት እኔው ልቅጣው ባንደበቴ ልቆጣው ብላ እና ኋላ ነው የነገረችው። ለጥቂት አመለጥክ። ሊቀስፈው ነበር ወጥቶ። ጠባቂ መልአክ፣ የደግ ሰው ጠባቂ መልአክ ይቆጣል እና ሰው እየጸለየ ዝም ብሎ ሳያንኳኳ ገብቶ እኮ ነው። ማንኳኳትን እንደዚህ እወቁት። ደጅ ጸብቶ ነው የሚገባ። ደግሞ ሶስት ጊዜ አንኳኩ ስትባሉ ሶስት ጊዜ ሶስት፣ ሶስት ጊዜ 10 ማለት አይደለም አይደል? አሁን ሰሞኑን ያመጣችሁት ደግሞ አለ፣ ማን እንደሆነ አላውቅም። ሶስት ጊዜ፣ አሁን ትንሽ ቆይቶ ሶስት ጊዜ፣ አሁን ትንሽ ቆይቶ ሶስት ጊዜ፣ ጠዋት 1 ሰዓት የጀምሩ እስከ 4 ሰዓት ድረስ። እኔ እውነቴን ነው። ዛሬ ራሱ ወጥቼ በሕግ አምላክ ሂድልኝ አንተ ሰውዬ፣ እኔ ማን እንደሆነ ደግሞ ዋለ። ኧረ እኔ አይደለሁም አሁን ነው የመጣው አለኝ። እንግዲህ በተራ በተራ ስትደበድቡላችሁ ይሆናል፣ ምን ይታወቃል። እና ሳያንኳኩ መግባት እንዲህ ያለ ነገር አለው። በጣም እናታችን ቅድስት ወለተ ጴጥሮስ እንስራ እየተሸከመች፣ ተራራውን እየወጣች፣ እግር እያጠበች፣ ወጥ እየሰራች፣ እንጀራ እየጋገረች፣ በነገራችን ላይ ምግብ ሲቀርብ አትበላም። ኋላ ግድ ብለው አስገድዷት ምን እንደምታደርግ ታውቃላችሁ? ምግብ ይሰጧት በታች አመድ ታስቀምጣለች እና የእሷ ማዕድ ላይ ዞር ሲሉላት አመዱን ንስንስንስንስ አድርጋ በሱ ትሞክረው ነበረ። ብቻ በብዙ ጽኑ ገድል ውስጥ ኖረች። ብዙ ነገር አለ። አንዲት የመጨረሻ ብቻ ልንገራችሁና ይብቃ። አባታችን በወቅቱ አባ መልክዓ ክርስቶስ የሚባል አንድ ጻድቅ፣ እንደ ባሉ አይነት ስም ያለው ግን በጣም ደገኛ ጻድቅ ነበርና አባ መልክዓ ክርስቶስ ጻድቁ መጥቶ ነይማ ምነግርሽ ምስጢር አለ ይላል። ምንድን ነው ሲባል እግዚአብሔር ገልጦልኛል፣ ልትሞት ነው፣ ልሞት ነው፣ ላርፍ ነው ብለው ሲሏት ምን አለች ወለተ ጴጥሮስ? በልቧ እኮ ነው፣ ጌታዬ አንተስ ፍርድህ አላወክም፣ አሁንስ እኔ ኃጢአተኛዋ እያለሁ ጻድቁን ልትወስድ ለስንቱ የሚጠቅሙትን እያለች በልቧ ትከራከራለች። ውጋት መጥቶ ሰቅዞ ሊገላት፣ ነፍስ ውጭ ነፍስ ግቢ። እኒያ ደግሞ የበቁ አይደሉ። አይ ልጄ በእግዚአብሔር ፍርድ ትገቢያለሽ፣ በልቧ ያሰበችውን አውቆ ነው። እኔን ነው የሚወስድ። ይልቅስ ልንገርሽ በዘመንሽ ሁሉ የዮሐንስ ወንጌል ሳታነቢ እንዳትውዪ አሏት። ለምን? የዮሐንስ ወንጌል የሚያነብ ሰው መላእክት በራሱ ላይ የብርሃን ጥላ ይዘረጉለታል፣ በእግሩ ላይ የብርሃን ምንጣፍ ያነጥፉለታል ብሎ አላት። እናታችን ወለተ ጴጥሮስ ስታደርስ ሁልጊዜ ወንጌል ስትደግም፣ የዮሐንስ ወንጌል ስትደግም እንደ ጸሎት እንደዚሁ የብርሃን ድባብ ይደረግላት ነበርና እናታችን ቅድስት ወለተ ጴጥሮስ በሰማዕትነትና በጽድቅ ለ26 ዓመት ኖረች። ምናኔ የወጣች በ24 ዓመት ብለናል አይደለም? 24 እና 26 ቢደምሩት 50 ዓመት ኖረች። በ50 ዓመቷ ህዳር 17 በ1635 አጤ ፋሲል በነገሱ በ11ኛ ዓመት ይቺ ቅድስት እናት በዕለተ ሰንበት እሁድ፣ ቅዳሜ ለእሁድ በመንፈቀ ሌሊት አረፈች። 144,000 ሕፃናት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ድንግል ማርያም፣ ክርስቶስ መድኃኒታችን መጥቶ ቃል ኪዳን ሰጥቷት ታቅፎ እየዘመረላት እስከምታርፍ ግን በነገራችሁ ላይ ለ7 ቀን ሊቃውንት ከጎንድ ተክለ ሃይማኖት፣ ከሬማም ከሌላውም ጠቅላላ አበው ተሰብስበው ምን እናርግልሽ ሲሏት መጻሕፍት አንብቡልኝ። ምግብ አልቀመሰችም። ዝም ብላ መጻሕፍት እየሰማች ነው ነፍሷ ከስጋ የተለየ፣ መጻሕፍት እየሰማች። ኋላ ያቺ ምን ነፍሷ ከስጋዋ በምትለይባት ቀን ሁለት አበቦቿ ከጎንድ አንድ ከሬማ አንድ ሁለት አበቦቿ ግራ ቀኝ ሆነውላት አእላፍ መላእክት መጥተው እና በዚያ ሰዓት ላይ የብርሃን ምሰሶ በስጋዋ ላይ ተተከለ። በሬማ መድኃኔ ዓለም ፍጹም ለቅሶ ዋይታ ተደረገ። ለምን አስቡት፣ የሰባት ገዳም እናት እንዴት ያለች ደገኛ አርበኛ እናት። እንግዲህ መቼስ ሞት አይቀር ነገር ሆነና ይቺ ቅድስት እናት አረፈች፣ ተለቀሰ። የተቀበረች ሳጥን እንዳታረጉብኝ፣ ቤተ መቅደስ ውስጥ እንዳታስገቡኝ፣ የት እንቅበርሽ ሲሏት በሴቶች መግቢያ በሩ አካባቢ ቆፍራችሁ በባዶ በሰሌን ቅበሩኝ አለች። እዚያው ነው የተቀበረች። ባለፈው የገዳሟን ሬማ እሷ የተቀበረችበትን ቦታ ፎቶ አንስተው ሲያመጡት ያው መሄድ የማንችል ሆነን ነው እንጂ ፍርስርስ ብሎ በዚህ ምስጥ በልቶት በጣም ያሳዝን ነበረ። ቅድስቲቱ እናት ግን ወደ ሰማየ ሰማያት ሄደች። እንግዲህ ብዙ የምነግራችሁ ታምራት ነበረ፣ ግን ካለን ሰዓት አንጻር በዚህ ይበቃናል። የቅዱስ ዮሐንስ አፈወርቅን ነገር አንዲት ብቻ ልንገራችሁ። አባታችን ቅዱስ ዮሐንስ አፈወርቅ ዛሬ ፍልሰቱ የተደረገው በ35 ዓመት እንደሆነ ስንክሳር ይናገራል፣ ከረፍቱ በኋላ ማለት ነው። የዚህ ቅዱስ ሰው ቴዎድሮስ ኤራቅሊስ የሚባሉ ደቀ መዛሙርት ነበሩት። የቅዱስ ኤራቅሊስ፣ ኤራቅሊስ የኪስኪስ ኋላ የቁስጥንጥንያ የሆነው የቅዱስ ዮሐንስ አፈወርቅ ተማሪ ነው፣ እንደሚታወቀው ደቀ መዝሙሩ ነው። እና ቅዱስ ኤራቅሊስ በቅዱስ ዮሐንስ አፈወርቅ ዙፋን ተቀምጦ አያውቅም። ኤራቅሊስ ማለት እንግዲህ በጉባኤ ኤፌሶን የነበረ ደገኛ ሊቅ ነው። ከቅዱስ ቄርሎስ ጋር የቄርሎስ ወዳጅ ነው። ተቀምጦ አያውቅም። ለምን? በአፈወርቅ ወንበር ላይ ማን ይቀመጣል? ግን እኮ ኤራቅሊስ ራሱ አፈወርቅ ነው እኮ። እና የቅዱስ ሰው በእውነቱ ያስገርማል። የአባ ቴዎድሮስ የሚባለው ደቀ መዝሙሩ ግን ዮሐንስ አፈወርቅን አሳየኝ ብሎ እመቤታችን በጣም ይወድ ነበርና ብሎ ለመናት። እመቤታችን ወደ ሰማይ ወስዳ ቅዱሳኑን ሁሉ አስጎብኝታ ተመልሶ ሲወጣ አዝኖ ተክዟል። ስንት ጻድቃን ገነትን በአጸደ ስጋ ሆኖ አይቶ ማለት ነው። ከዛም እመቤታችን ምን አለችው? ከዚህ የሚገባ የለም፣ ከገባም አዝኖ የሚወጣ የለም። ለምንድን ነው ያዘንክ አለችው። እመቤቴ ከነቢያትም ሐዋርያትም ከጻድቃንም ከሰማዕታትም ከሊቃውንትም ከባሕታውያንም ከእነዚህ ሁሉ ቅዱሳን መካከል ዮሐንስ አፈወርቅ መምህር የለም እኮ ወዴት ሄደ ሲላት፣ እሱንማ ለባሴ ስጋ ገባሬ ንስሐ አየውም። እንግዲህ ከዚህ ቅድስና የደረሰው ሰው ካላየው ማንም ያየው ታዲያ? የት ነው ያለ ታዲያ? መንበረ ጸባኦት ላይ መጋረጃው ስር ሆኖ እዚያ አይላፍ መላእክት የሚያገለግል ሱራፌል ኪሩቤል ካሉበት፣ ቅዱስ ዳዊት፣ ነቢዩ ዳንኤል፣ ዮሐንስ ወንጌላዊ፣ ሌሎቹም ካሉበት ቦታ ቅዱስ ቅዱስ እያለ ነው የሚያመሰግን ብላ ይህንን ዜና ተናገር ብለዋለች። ስለ ቅዱስ ዮሐንስ አፈወርቅ እቺ ትበቃለች አይደለም? ደህና ዋላችሁ። ከዚህ በላይ ታዲያ ምን ልናገር እኔ? ራሱ ቅዱስ ዮሐንስ አፈወርቅ ምን ይላል? ምንተ እነግር ወምንተ እዜኑ። ያሬድ የሚናገረው እኮ ከቅዱስ ዮሐንስ አፈወርቅ ወስዶት ነው። ምን እላለሁ? ሃይማኖተ አበው አንብቡ። ምን እላለሁ? ምን ስናገረው ስለ ልደቱ እያደነቀ ታዲያ እኛ ምን እንላለን ስለ አፈወርቅ? ሌላኛው ዛሬ አባ ሲኖዳ ናቸው፣ የደብረ ጽሙናው ዲማ ጊዮርጊስ በታች እና በእውነቱ አስቡት፣ አበምኔት ናቸው፣ ሰባኪ ወንጌል ናቸው፣ ሐዋርያ ናቸው። ሁለት አጭር ነገር ብቻ ልንገራቸው። አንደኛው የእኒህ አባት ትልቁ ስራቸው ማታ ልብሳቸውን ለዋውጠው ገዳም ውስጥ ያለውን ጠቅላላ እየዞሩ እግር ማጠብ። አበምኔት ናቸው። ግን ደህና ዋላችሁ። አስቡት አለቃውን። አሁን እኔ እናንተን እግር ባጥብ እንዴት ደስ ነበር። ከሰጣችሁኝ አጥባለሁ። በእውነት እንደው ሰሞኑን ከፈቀዳችሁልኝ እውነቴን ነው። እንግዲህ በሳቸው ማዕረግ ያለ እኔስ ተራ ሰው ነኝ። አፈር መቼስ አፈር መሆናችን የተገለጠ ነው እና ይሄ በጣም ያስደንቃል። እሱ ብቻ አይደለም። እግር አጥበው ሲጨርሱ መነኮሳት ሁሉ የምሴት ጸሎት አድርሰው ሲተኙ ቅልቅሉን ይዘው ጠቅላላ ቅላቸውን ይዘው ይወርዳሉ። ውሃ ቀድተው በእያንዳንዱ በር ያኖራሉ። ውሃ የሚገኝበት ቦታ በጣም ሩቅ ነው፣ ያመጣሉ። እንዲህ ያደርጉ ነበረ። አርኬው ላይ ማየታችሁት ከሆነ እኒህ አባት በነገራችሁ ላይ የሚያስገርመው ነገር ከዚህ ከቅል ጋር ተያይዞ ይመስለኛል ለገዳማቸው የምታገለግል እናት ቅል ተሸክማ ላይ ተራራው ስትደርስ ቅሉ አመለጣትና ታች ወርዶ አለቱ ላይ ተፈጠፈጠ። ቅሉ እንዳይመስላችሁ የተሰበረ አለቱን የተበተነ። ጅብ መጥቶ በጉን ሊበላው ቢሞክር ጅቡ ሙቶ ደርቆ ተገኘ። ስለዚህ በግ ጅብ ገደለ፣ ቅል ድንጋይ ሰበረ የሚባል ተረት በአባ ሲኖዳ ምክንያት ነው የተነገረ ይባላል። መጨረሻ ላይ ህዝበናኝ የሚባል ንጉስ ጋር ተጣሉ። በውሸት አጣሏቸው። ስብከተ ወንጌል ሲያስተምሩ ተበሳጭቶ ብዙ ገረፋቸው፣ አሰቃያቸው። ቀኝ እጃቸውን ቆረጠው። እመቤታችን የብርሃን እጅ ሰጠቻቸው። ኋላ በእስር ቤት በስቃይ እንዳሉ ያው አንገታቸውን ተሰይፈው ሰማዕት ሆነዋል። ሰማዕተ ጽድቅ ወጻድቅ ኢትዮጵያዊ አባ ሲኖዳ በመካከል በ15ኛው ክፍለ ዘመን መጀመሪያ አካባቢ የነበሩ ጻድቅ ናቸው። በረከታቸው ይደርብን። አብርሃምና ሐሬክ የአቡነ አቢብ ወላጆች ናቸው። ጻድቃን እለ ወፂፍ ትግራይ እንግዲህ ጻድቃነ ሐውዚን አሉ፣ ጻድቃን እለ ወፂፍ አሉ፣ ጻድቃን እለ መጥራ አሉ፣ ጻድቃነ ዳጉ አሉ። እነዚህ በአንድነት ኖረው በአንድነት የሚያርፉ ቅዱሳን ናቸው። ነገ ሐዋርያው ቅዱስ ፊልጶስ እንድናከብረው አደራ እላለሁኝ። እንግዲህ ሰቡት አሁን ትንሽ ደቂቃ ሰርቅ ያለሁኝ ግን የ12 ተኩል መጨረስ ስላለብኝ ነው ሰርቅ ያለው። ምን እንደ ድሮ እኮ እስከ 1 ሰዓት ነበር የምንማር፣ ግን ያው መቼስ ጊዜው አስቸጋሪ ሆኖ ነው። የእናታችንን ገድል በእውነት በቸርነቷ ረድታኝ ነው። ጠዋትም አንድ የሚወዳት ሰውዬ ጋር እያወራሁ ነበርና ረድታኝ ነው እንጂ ገድሏን እንደዚህ በአጭር ጊዜ መግለጥ በጣም የማይቻል ነገር ነው። ቸሩ መድኃኔዓለም የቸርነቱን ስራ ይስራልን፣ የቸርነቱን ስራ ይስራልን። ከቅዱሳን ከቅዱሳት ከሁሉም ጸጋ በረከቱን ያሳትፈን፣ ጾሞ ለማበርከትም ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።